ቀደም ብዬ እንደገለጽኩላችሁ በወር አበባ ዑደት 14ተኛው ቀን አካባቢ የሚመጣው ውጻት ወይም እንቁላል ከእንቁልጢ ወደ ማህፀን የምትመጣበት ወቅት ነው። ይህንን ቀን ጠብቆ ወሲባዊ ግንኙነት ማድረግ ወንድ ልጅ የመውለድን እድል ያሰፋል። ሰላምና ጤና ለእናንተ ይሁን። እንዴት ናችሁ ውድ የሌማት ቲዩብ ቤተሰቦች? ይህ ዘወትር ወደ እናንተ የሚደርስላችሁ የስነ ተዋልዶ ጤና ፕሮግራማችን እነሆ ተጀምሯል። እንግዲህ ወደ እናንተ ከማድረሳችን በፊት ቻናሉን subscribe ያላደረጋችሁ ካላችሁ አሁኑኑ subscribe በማድረግ፣ like፣ share በማድረግ እንደዚሁም ደግሞ ሀሳብ አስተያየት ካላችሁም ሀሳባችሁን comment box ላይ በማስቀመጥ የዛሬውን ፕሮግራም እንጀምራለን። ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው ፕሮግራም ደግሞ ለየት ያለና አስገራሚ የሆነ ፕሮግራም ነው። እንግዲህ እንደነገርኳችሁ በስነ ተዋልዶ ጤና ፕሮግራማችን ምንም አይነት መተፋፈርና መሸሸግ ወይም መደባበቅ የለም ማለት ነው። ዛሬ ደግሞ ወደ እናንተ ይዘን የመጣነው በወሲብ ወይም በግብረ ስጋ ግንኙነት ወቅት የልጅን ጾታ መወሰን ይቻላል የሚል ፕሮግራም ነው። እንግዲህ ይዤላችሁ የመጣሁት እንዴት እንደሆነ ማለት ነው። እስከ መጨረሻው ድረስ ስሙት። ወደ ፕሮግራሙ ልለፍ። የወንድን ወይም የሴትን ጾታ መወሰን ይቻላል። መውለድ የሚፈልጉት ሴት ወይስ ወንድ? ወንድ ልጅ ከተወለደ ወንዱ አሸንፎ ነው፣ ሴት ልጅ ከተወለደች ደግሞ ሴቷ አሸንፋ ነው የሚል የማህበረሰባችን አባባል አለ። ይህ አባባል ዝም ብሎ ከመሬት ተነስቶ የመጣ አባባል አይደለም። አንዳንድም የተወሰነም ቢሆን እውነትነት አለው። በመጀመሪያ ወደ ዋናው ርዕሰ ጉዳይ ከመግባቴ በፊት ስለ ሰው ልጅ ዘረመል ወይም ክሮሞዞም የተወሰነ ነገር ልበላችሁ። የሰው ልጅ 46 ክሮሞዞም ወይም ዘረመሎች አሉት። ከነዚህ ዘረመሎች መካከል 23ቱን ከአባቱ፣ 23ቱን ደግሞ ከእናቱ ያገኛል። አሁን ጨዋታው የሚጀምረው እዚህ ላይ ነው። የወንድ ልጅ ዘረመል XY ይባላል። የሴት ልጅ ዘረመል ደግሞ XX ይባላል። እነዚህ የተለያዩ የሰው ልጅ ዘረመሎች የራሳቸው ባህሪና ቅርጽ አላቸው። ከዚህም ባህሪያቸው የተነሳ የምንወልደውን ልጅ ጾታ የመወሰን እድላቸው ከፍተኛ ነው። ይሄኛውን መረጃ እዚሁ ላይ እናቁመውና አሁን ደግሞ ስለ ሴት ልጅ የወር አበባ ዑደት እንመልከት። ምክንያቱም ሁለቱ መረጃዎች በአንድ ሲጣመሩ የምንፈልገውን ነገር ስለምናገኝ ነው። የሴት ልጅ በአማካኝ 28 ቀናት ልዩነት የወር አበባ ይፈሳታል። የወር አበባ ከመፍሰሱ 14 ቀናት አስቀድሞ እንቁላል ከእንቁልጢ ወደ ማህፀን ትወጣለች። ይህም ሂደት ውጻት ይባላል። በዚህ ጊዜ ሴቷ የተለያዩ ምልክቶች ታሳያለች። ከምታሳያቸው ምልክቶች ሁለቱና ዋና ዋናዎቹ ደግሞ የሰውነቷ የሙቀት መጠን መጨመርና የወሲብ ፍላጎቷ መጨመር ናቸው። አሁን ወደምንፈልገው ነገር እየመጣን ነው። በእነዚህ የውጻት ቀናቶች አካባቢ የሚደረጉ ወሲባዊ ግንኙነት የልጅን ጾታ የመወሰን አቅማቸው ከፍተኛ ነው። ቅድም ከነገርኳችሁ የክሮሞዞም ወይም የዘረመል ግንኙነት ጋር እንዴት እንደሚገናኙ ደግሞ አብረን እንመልከታቸው። የወንድ ልጅ ጾታ መወሰን የሚችለው Y chromosome ሲሆን የሴት ልጅ ጾታ መወሰን የሚችለው ደግሞ X chromosome ነው። ይህ Y chromosome ሁለት ወሳኝ የሆኑ ባህሪያቶች አሉት። የመጀመሪያው ፈጣን መሆኑ ነው። ሁለተኛው ደግሞ ረጅም ጊዜ የመኖር አቅም የለውም። ይህ ማለት በማህፀን ውስጥ ከሰዓታት የበለጠ ዕድሜ የመቆየት እድል የለውም። በተቃራኒው የሴትነትን ጾታ የመወሰን እድል ያለው X chromosome ደግሞ በጣም የዘገየና በማህፀን ውስጥ እስከ 3 ቀናት የመቆየት እድል ያለው ክሮሞዞም ወይም ዘረመል ነው። አሁን ነገሩን እየተረዳችሁት እንደሆነ ተስፋ አደርጋለሁ። ስለዚህ በቅድሚያ ወንድ ልጅ ለመውለድ ምን ማድረግ አለብን የሚለውን እንመልከት። ፍላጎታችን ወንድ ልጅ መውለድ ከሆነ ማድረግ ያሉብን አራት ወሳኝ ወሳኝ ነጥቦች አሉ። የመጀመሪያው ነጥብ በእንቁላል ማኮረቻ ጊዜ ግንኙነት ማድረግ ነው። ይህ ምን ማለት ነው ብለን ስንመለከት ቀደም ብዬ እንደገለጽኩላችሁ በወር አበባ ዑደት 14ተኛው ቀን አካባቢ የሚመጣው ውጻት ወይም እንቁላል ከእንቁልጢ ወደ ማህፀን የምትመጣበት ወቅት ነው። ይህንን ቀን ጠብቆ ወሲባዊ ግንኙነት ማድረግ ወንድ ልጅ የመውለድን እድል ያሰፋል። ይህም ጥናቶች እንደሚያመለክቱት ወንድ ልጅ የመውለድን እድል ከ75% በላይ ከፍ ያደርጋል ማለት ነው። ይህ እንዴት ሊሆን ይችላል ብላችሁ ለምትጠይቁ ደግሞ ቅድም እንደነገርኳችሁ ከወንዱ የሚለቀቁት XY chromosome እስከሆኑ ድረስ Y chromosome በጣም ፈጣን ስለሆነ ፈጥኖ እንቁላሉን የማግኘት እድሉ ከፍተኛ ነው። X chromosome ደግሞ በተቃራኒው ዘገምተኛ ስለሆነ ከ Y chromosome ጋር ተወዳድሮ እንቁላልን የማግኘት እድሉ ዝቅተኛ ነው። ስለዚህ ከሴቷ X chromosome ሲመጣ ከወንዱ ደግሞ Y chromosome በፍጥነት ያገኘዋል። ይህም ወንድ ልጅ እንዲወለድ የማድረግ እድሉ ከፍ ያለ ነው ማለት ነው። ሁለተኛው ወንድ ልጅ እንዲወለድ የሚያደርገው ደግሞ ጠለቅ ያለ የግብረ ስጋ ግንኙነት ማድረግ ወይም deep penetration sex እንለዋለን። ይህም በተመሳሳይ የ Y chromosome ፍጥነትን ለመጨመርና ወደ እንቁላል እንዲቀርብ ለማድረግ የሚረዳ ዘዴ ነው። ሶስተኛው ወንድ ልጅ ለመውለድ የሚያስችለው ዘዴ ደግሞ ሴቷ በግንኙነት ወቅት የእርካታ ጫፍ መድረስ ይኖርባታል። ይህም የወንዱ Y chromosome የሴቷን X chromosome የማግኘት እድሉን ይጨምረዋል። ውድ ተመልካቾቻችን፣ ወንድ ልጅ ለመውለድ በእንቁላል ማኮረቻ ጊዜ ወይም ውጻት በሚከናወንበት ወቅት ከ4 እስከ 6 ጊዜ ግንኙነት ማድረግ ያስፈልጋል። ሴት ልጅ ለመውለድ ደግሞ ከ2 እስከ 3 ጊዜ በቂ ነው። ሴት ልጅ ለመውለድ በተቃራኒው ውጻት ወይም የእንቁላል ማኮረቻ ጊዜ ከመድረሱ 3 ቀን አስቀድሞ ወይም 3 ቀን በኋላ የሚደረግ ግንኙነት ሴት የማግኘት እድልን ይጨምራል። ይህም የሚሆንበት ምክንያት ከወንዱ የሚገኘው X chromosome ቶሎ የመሞት እድል ስለሌለው በማህፀን ውስጥ እስከ 72 ሰዓት ወይም 3 ቀናት የመቆየት እድል አለው። ይህም ከሴቷ ያለውን X chromosome ስለሚያገኘው XX chromosome በመሆን ሴት የመውለድ chance ኡ ይጨምራል ማለት ነው። በእርግጠኝነት እነዚህ ከላይ የነገርኳችሁ የውሸት መረጃዎች አይደሉም። አሁን ደግሞ ወንድ ልጅ ለመውለድ ይረዳሉ የሚባሉ የአመጋገብ ስርዓቶችን ልንገራችሁ። የአመጋገብ ስርዓቶቹ በሁለቱም ጾታዎች የተለያዩ ሲሆኑ ወንድ ልጅ መመገብ ያለበት በፖታሽየም የበለጸጉ ምግቦችን ይሆናል። ከእነዚህም መካከል ሙዝ፣ ነጭ ባቄላ፣ አቮካዶ፣ ለውዝ እንዲሁም ፖም ናቸው። በሴቷ በኩል ደግሞ የግሉኮስ መጠናቸው ከፍተኛ የሆኑ ምግቦችን መመገብ ይኖርባታል። ከነዚህም መካከል ሩዝ፣ ዳቦ፣ ፍራፍሬ፣ ሙዝ፣ አቮካዶ፣ ስኳርና ሌሎች ግሉኮስ ያላቸውን ምግቦች ብትመገብ ይመከራል። ተመልካቾቻችን፣ የዛሬውን ፕሮግራም ጠቅለል አድርጌ summarize ሳደርግላችሁ በአብዛኛው ወንድ ልጅን ለመውለድ አስቸጋሪ የሚሆነው ወንድ ልጅን ለማግኘት Y እና X chromosome መጣመር ይኖርባቸዋል። Sperm ላይ ደግሞ Y cell ቶሎ የመሞት እድል ስላለው ለዚህም ወንድ ልጅን ለመውለድ ጠለቅ ያለ ግንኙነት ይመከራል። ቀጥታ sperm ወደ ማህፀን እንዲገባና Y cell እንዳይሞት ስለሚያደርግ ነው። በዚህም ከ40 እስከ 150 ሚሊየን sperm መለቀቅ ይኖርበታል። ሴት ልጅን ለመውለድ ደግሞ X እና X chromosome መጣመር ይኖርባቸዋል። ነገር ግን X cell ቶሎ ስለማይሞት እስከ 2 እና 3 ቀን የመቆየት እድል ስላለው ሴት ልጅን በቀላሉ መውለድ ይቻላል ማለት ነው፣ ከወንድ በተሻለ መልኩ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቻናሉን subscribe ያላደረጋችሁ ካላችሁ አሁኑ subscribe በማድረግ፣ ሀሳብ አስተያየት መስጠት የምትፈልጉ ደግሞ ሀሳብ አስተያየት እየሰጣችሁ፣ like እያደረጋችሁ እንዲሁም share እያደረጋችሁ በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ይመቻችሁ።